ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል፣ ቆንጆ፣ ጤናማ ለልጆች የትምህርት ቤት ምሳ ዕቃ የሚሆን ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። እዚህ ጋር የሚያስፈልጉኝን ግብአቶች ሁሉ አዘጋጅቻለሁ። ቀይ ሽንኩርት፣ ካሮት የተፈቀፈቀ፣ ቲማቲም ድልህ፣ ነጭ ሽንኩርት፣ ቲማቲም እና ሩዝ አዘጋጅቻለሁ። የምሰራበትን ድስት ከጣድኩ በኋላ የሚያስፈልገኝን መጠን ዘይት እጨምራለሁ። ከዛ በመቀጠል ያዘጋጀሁትን ቀይ ሽንኩርት እጨምራለሁ። ለትንሽ ለ1 ለ2 ደቂቃ የሚሆን ሽንኩርቱን ብቻ አበስለዋለሁ። በመቀጠል ካሮቱን ነው የምጨምረው። ብዙም አልቆየሁም፣ ወዲያው ነው የጨመርኩት ማለት ይቻላል። ያው አንድ ላይ ሽንኩርቱና ካሮቱ እንዲበስል ፈልጌ ስለሆነ ካሮቱን ጨምሬ ያው ብዙም አልቆየም። በድጋሚ ቲማቲም፣ fresh ቲማቲም ያዘጋጀሁትን ጨምርና አንድ ላይ አበስለዋለሁ። ከዛ በቃ ሄድ መጣ እያለን እየከፈትን እያማሰልን ቲማቲሙ ውሃው እስከሚመጥ ድረስ እናበስለዋለን። አሁን ያው እንደምታዩት ውሃውንም የቲማቲም ውሃም ስለመጠጠ እዚህ ጋር ቲማቲም ድልህ አድርጋለሁ። ከዛ በመቀጠል ነጭ ሽንኩርት እጨምርና በደንብ አድርጌ አቁላለዋለሁ። አሁን በደንብ አድርጎ ስለተቁላላ ቀዝቃዛ ውሃ ከልሳለሁ። ቅድም ደግሞ ያው አጥቤ ያዘጋጀሁት ሩዝ እሱን እጨምራለሁ። ትንሽ ጨው ጨምርና ክድን አድርጌ አበስለዋለሁ። ለዛሬ ለልጆቼ ለምሳ እቃ ላስርላቸው ያሰብኩትኝ አንደኛው ይሄ የድንች ዳቦ ወይም ደግሞ ቂጣ ነው። እዚህ ጋር ያው አንድ አራት ድንች አዘጋጅቻለሁ። እሱን እንደዚህ ላጥ ካረኩ በኋላ አጥቤ ከታትፌ ቀቅለዋለሁ። ድንቼ እንደዚህ ሆኖ ቆንጆ ሆኖ ነው ብስል ያለው። የእውነት በጣም ሙትት ብሎ ነው ብስል ያለው። እንደዛ ሲሆን ደግሞ እንደዚህ በእጃችን ስንፈጨው የእውነት በጣም ቅልል ያለ ነው የሚሆንልን። ከቀቀልነው በኋላ ደግሞ ወዲያው ቶሎ በትኩሱ ስንፈጨው በጣም ላም የማለትም እና ያው ቆንጆ ሆኖ ድቅቅ ይልልናል እና ወዲያው ከቀቀልነው በኋላ ብንፈጨው ጥሩ ነው። ድንቻችንን በደንብ አድርገን እንደዚህ ፍጭት ካደረግን በኋላ ወደ ጎን እናድርግና ደረቆችን ግብአቶች ደግሞ ማዘጋጀት እንጀምራለን በሌላ ጎድጓዳ ሳህን ማለት ነው። እዚህ ጋር 2 ኩባያ self raising flour ነው የተጠቀምኩትኝ። ከዛ በመቀጠል 1 ሻይ ማንኪያ baking powder፣ ትንሽ ጨው አድርግና በደንብ አድርጌ እቀላቅለዋለሁ ሁሉንም። ከዛ የፈጨነውን ድንች አምጥተን እንቀላቅላለን ማለት ነው። በጣም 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 ቀላል ነው። እዚህ ጋር ትንሽ እንደዚህ ካደባለቅኩ በኋላ በእጄ በደንብ አድርጌ እሽት አደርገዋለሁ። የእውነት በጣም በቃ ሙትት ነው የሚለው ከዱቄቱ ጋርና እዚህ ጋር ደግሞ ትንሽ ዘይት እጨምራለሁ። የገበታ ቅቤም መጨመር እንችላለን። እኔ ለዛሬ ዘይት ነው ያደረኩትኝ። በጣም በትንሹ እሱን ካረግን በኋላ እንደዚህ ካቀላቀልኩ በኋላ በእጄ ለትንሽ ጊዜ እሽት አደርገዋለሁ። ከዛ ያው ሁሉንም በደንብ አድርገን ከደባለቅን በኋላ ምንም ማቆየት አያስፈልገንም። እዚህ ጋር ያው ከታች ትንሽ ዱቄት እናድርግና እንዳያጣበቅብን ማለት ነው። በደንብ አድርገን እንደዚህ ጥፍጥፍ እናደርገዋለን። በጣም በጣም ነው የሚታዘዝልን፣ ምንም አያስቸግርም። እንደዚህ በደንብ አድርገን እንጠፈጥፈዋለን። እኔ ለዛሬ እንደዚህ በጣም በትንንሾቹ ስለፈለግኩኝ በዚህ በክቡ ማውጫ እንደዚህ እያረኩ ቅርጽ አውጣለሁ ማለት ነው። ግን እንደዚህ ማድረግም አይጠበቅብንም። በእጃችንም እንደዚህ ቆንጠር ቆንጠር እያደረግን መጠፍጠፍ እንችላለን። ወይም ደግሞ እንደዚህ አንዴ በትልቁም እንደዚህ በምጣዳችን መጋገርም እንችላለን። ከዛ እንደዛ ቅርጹን አስተካክለን ከጨረስን በኋላ እኔ ለዛሬ በመጥበሻ ስለሆነ ያሰብኩትኝ መጥበሻውን ከጣድኩ በኋላ ትንሽ ዘይት አድርጌ እንደዚህ ዙሪያውን ካዳረስኩ በኋላ መጥበሻችን የሚይዝልንን መጠን አምጥተን እናደርጋለን። እሳታችንን ግን እዚህ ጋር በጣም medium ላይ ማድረግ አለብን። ከላዩ ብቻ በስሎ እንትን እንዳይልብን medium አድርገን እንደዚህ እየገለባበጥን በደንብ አድርገን በሁለቱም በኩል እናበስለዋለን። ይሄ የድንች ዳቦ የእውነት በጣም በጣም ቆንጆ ነው። ለመክሰስ መሆን ይችላል፣ ለቁርስ መሆን ይችላል። እንደዚህ ሲበርድ ራሱ እንደዚህ toast አድርገን የገበታ ቅቤም ከላይ አድርገን መመገብ እንችላለን፣ ወይ የፈለግነውን cheese ም አድርገን መመገብ እንችላለን። እና በጣም ልጆች የሚወዱት ነው። ሞክሩት፣ ትወዱታላችሁ። አሁን እንደዚህ በሁለቱም በኩል እንደዚህ ቆንጆ ሆኖ ስለበሰለ አወጣዋለሁ። ያው ለዛሬ እንግዲህ ለልጆቼ ላስርላቸው ያሰብኩት ለትምህርት ቤት ሩዝ ነው።
እዚህ ጋር በአንደኛው section ሩዝ አድርጋለሁ፣ በአንደኛው ደግሞ cucumber ልጄ በጣም ነው የምትወደው፣ እሱን አድርግላታለሁ። በአንደኛው section ደግሞ strawberry እና blueberry አድርጋለሁ። ያው ውሃ የማይቀር ነው፣ ውሃ ከጎንም እንደዛው አድርጋለሁ። ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።